ሰላም እንዴት ናችሁ? የኔ ውድ ቤተሰቦች ደህና ናችሁ ወይ? እኔ ያለው ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በአጭር ቪዲዮ ብቅ ብያለሁኝ። ከኔ ጋር እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቤተሰብ ያልሆናችሁ እህት ወንድሞቼ subscribe እያረጋችሁ አብራችሁን ቆዩ፣ አበረታቱኝ እላለሁ። እንዲሁም like፣ አስተያየት፣ comment ኣችሁን comment መጻፊያ ላይ ማስቀመጥ ትችላላችሁ። ዛሬ እንግዲህ እኔ አስተማሪና ቁም ነገር ነው ብዬ ያሰብኩትን ነገር ይዤ መጥቻለሁ ወደ እናንተ። ጠቃሚና አስተማሪ ነው ብላችሁ ካሰባችሁ ካመናችሁበትኝ ለምትወዷቸው ሰውና ለጓደኞቻችሁ share በማድረግ እንድትተባበሩ በትህትና ጠይቃለሁ። ስለምታረጉልኝ ትብብር እንዲሁም ደግሞ ስለምታበረታቱኝ ከልብ አመሰግናለሁኝ። እንግዲህ ዛሬ የመጣሁበት ነገር አላውቅም፣ ለእናንተ ቁም ነገር ላይሆን ይችላል። እኔ ቁም ነገር ነው ያሰብኩትን ነገር መናገር ነው እኔ ዋናው ነገር ማለት ነው። ስለዚህ ቪዲዮ እስከ መጨረሻ እያያችሁ አብራችሁ እንድትቆዩ ስል እጠይቃለሁ ማለት ነው። እኔ እንግዲህ ዛሬ የመጣሁበትኝ በዚህ አጋጣሚ ለልጆቼ ቀን የሚውሉበትን ማለት ለሴትዮ ልጆች ቀኑን የሚውሉበትኝ ትንሽዬ ክል እየሰራላቸዋለሁ ማለት ነው። የቀን ማዋያ ይሆናቸዋል። እንዲሁም ቪዲዮ መናገር ስለፈለኩኝ ማለት ነው። እና ምንድነው መናገር የፈለኩትኝ ራሳችንን እንድንመረምርና እኔ ምን ላይ ነኝ፣ እኔ ምንድነው የማስበው፣ እኔ ምንድነው የማደርገው፣ ተግባሬ ምንድነው፣ ስራዬ ምንድነው፣ አላማዬ ምንድነው የሚለውን ነገር ራሳችን እንድንመረምርበት ይሆናል። እኔ ሰምቼው አዳምጨው ራሴን የመረመርኩበት ነገር ስለሆነ ማለት ነው። ክፉ ለራሱ መልካም ለራሱ የሚባሉ አንዲት እናትና አንድ አባት፣ አባት ክፉ መልካም ለራሱ፣ እችኛዋ እናታችን ደግሞ ክፉ ለራሷ የሚባሉ ሁለት ሴትና ወንድ ነበሩ ማለት ነው። እና ክፉ ለራሷ ማለት ክፉ ለራሷ በቃ የሆነ መጥፎ ነገር ነው የምታስበው፣ ማለት ሰዎችን መጥፎ ነገር ነው የምታስበው። እነዚያን ሰው የሆነ መግደል ነው የምትፈልገው። እና ይህ መልካም ለራሱን ሰውዬ በጣም ለመግደል ብዙ ነገር ታረጋለች ማለት ነው። ሀለታት አንድ ቀን ምሳ ቋጠረ የለት መርዝ ነስንሳ ማለት ነው። ያንን በልቶ እንዲሞት ማለት ነው። ያው ክፋት ክፋት ነው። በእግዚአብሔር አምላክም በጣም አጸያፊ ኃጢአትና አጸያፊ ተንኮል ነው። ምክንያቱም ሰው የዘራውን ያጭዳልና እና ቋጠረ የለትኝ ማለት ነው። ስንቁን ወደ መንገድ ሊሄድ ነውና ተይበልቻለሁኝ ቢላትኝ በጎ መልካም አስተሳሰብ ያላት መስላ ከምግቡ መርዝ ነሰነሰይና እንዲሞትላትኝ ምሳ አገልግል አድርጋ ቋጠረ የለት ማለት ነው። ያን አባትም ክፉ መልካም ለራሱም እሺ ብሎ አመስግኖ መርቆ ምሳውን ተቀበለና አገልግሉን ተሸክሞ መንገዱን ቀጠለ ማለት ነው። መንገድ እየሄደ እያለ ልጆቿ ከኔ ማለት ብዙ አመት ተለያይተው ወደ ቤታቸው ወደ እናታቸውን ለማግኘት በጣም ቸኩለው ወደ እናታቸው ቤት እየገቡ መንገድ ላይ ያገኛቸው። መልካም ለራሱ የሚሄድበት መንገድ ላይ የክፉ ለራሱ ልጆች ወደ ቤት ወደ እናታቸው እየሄዱ ማለት ነው። ልጆች እናታችሁ የሰጠችኝ የቋጠረ የለኝ አገልግላለና ኑ ብሉ ብሎ መልካምነቱን ብቻ በማሰብ እነዚያን ልጆች አስቀምጧቸው ያበላቸዋል ማለት ነው። ያን እናታቸው የቋጠረውን መርዝ ምግብ እነሱ ደግሞ በልተው አመስግነው ያነ ሰውዬም መልካም ለራሱም እነሱን አበልቶ ምንም ባልገባው ነገር መንገዱን ቀጠለ ማለት ነው። እና ከቤት እንደገቡ ወዲያውኑ ፍክርር ፍክርር አሉ ማለት ነው። ምንድነው ሲባሉ ምን በልታችሁ ነበር ሲባሉ አይ መልካም ለራሱማ እንደዚህ እንደዚህ እናታቸው የቋጠረ የለኝ ምግብ ነው ብሎ አበልተናል እንጂ ሌላ የቀመስነው ነገር የለንም ብለው ዝርግትግት አሉ ማለት ነው። ያቺ ክፉ ለራሷም በጎ ነገር እንዳላረገ ታውቃለችና ለሰው ያሰበችው ክፋት ለራሷ ልጁ የሆነ ተጸጸተ ያለቀሰና እንደማይተርፉ ስላወቀኝ ራሷ ያዘጋጀችው መርዝ ነውና እንደማይተርፉ ስላወቀኝ የሬሳ ሳጥን አዘጋጁልኝ ሐኪም ቤት ምናምን ሳትል የሬሳ ሳጥን አዘጋጁልኝ አለኝ ማለት ነው። ስለዚህ እዚህ የምንማርበት ነገር ሁሉ መልካም ነገር ከዘራነ መልካም ፍሬ እናጭዳለን ማለት ነው። መጥፎ ነገር በሌሎች ሰዎች መጥፎ የምናስብ ከሆነ ለራሳችን ዙሮ ተዟዙሮ እመኑኝ ቢቆይም ቢዘገይም አመታት ቢያስቆጥርም ራሳችን ላይ ይመጣል ማለት ነው። እኔ በተረዳሁት መጠን ነው። እኔ እንግዲህ እኔ አውቃለሁ ብዬ አይደለም ይሄን ነገር ላይ የቻልኩት፣ ግን ያው ሳስበውና አዳምጨው እኔን አስተምሮኛል፣ እንደዚህ ብዬ ብሰራ ቪዲዮ ብዬ ያሰብኩት ነገር ነው። እናንተ አስተማሪ ነው ብላችሁ ካሰባችሁት like እና አስተያየታችሁን ብጽፉልኝ ወይም ያሳሳትኩት ካለ በ comment ብታስተካክሉልኝ ደስ ይለኛል። ስለዚህ ሁላችንም ዛሬ ላይ ምንድን ላይ ነን? ምን እያሰብን ነው? ክፉ ነገር ለሰዎች እናስባለን ወይስ መልካም ነገር እናስባለን? ምናልባት ማድረግ ወይም መስጠት አይደለም ዋናው ነገር፣ ግን እከሌ ይሄ እንደዚህ ትሁን፣ እከሌ ይሄን ይሁን፣ እከሌ ይቀበር ይሙት ብለን እንመኛለን። ያንን ነገር እናንሰላስላለን ወይስ ደግሞ ለሰዎች ጥሩ ነገራቸውን ብቻ እንመኛለን? ምን ላይ ነን? ራሳችንን እንመርምር። ምክንያቱም አይምሯችን ወይም ደግሞ ህሌናችን የሚያውቀው ነገር ነው። ልባችን የሚያስበውን ሁሉ ህሌናችን ላይ ተቀምጦ ይወቅሰናል ማለት ነው። ህሌናችን እንዳይወቅሰን ደግሞ ለሰዎች ምን ያህል ምን አስተሳሰብ አለን? ለሰዎች ጥሩ ነገር እንኳን ማድረግ ባንችል፣ ካለን ማካፈል ባንችል፣ ጥሩ ነገር እናስብላቸዋለን። እና ውድ ቤተሰቦች ልባችን ምን ያህል ጥሩ ያስባን ራሳችንን መርምር።